ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። በየዓመቱ ሐምሌ 19 የሚከበረው የቁልቢ ገብርኤል ንግሰ በዓል በደመቀና ሰላማዊ ሁኔታ መጠናቀቁን የምስራቅ ሐረርጌ ዞን ፖሊስ ገልጿል። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጦ የቀረው የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። ፓትርያርኩ የያዘው ቡድን ከሀገር በድብቅ ይዟቸው ሊወጡ የነበሩ ሁለት ጽላቶችና ሌሎች ብርቅዬ ቅርሶች በፍተሻ መያዛቸው ታወቀ። አቶ ደመቀ መኮንን ከዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጋር ተወያዩ። በዛሬው ዕለት ብቻ 4.8 ሜትሪክ ቶን የሕክምና ግብዓት ወደ መቀሌ በአውሮፕላን ተልኳል። የተመድ ኮሚሽን የአባው መብት ጥሰት መርማሪ ቡድን ኢትዮጵያ መግባቱን ተገለጸ። አቡነ ማትያስ ለሕክምና ወደ አሜሪካ መሄዳቸው ተገለጸ። በአዲስ አበባ የ7 ወር ሕፃን የውሃ መፍሰሻ አሸንዳ ውስጥ ሕይወቱ አልፎ ተገኘ። 4533 የጦር መሳሪያ ተተኳሾች ጨምሮ 19 ሚሊዮን ብር በላይ የተገመተ ኮንትሮባንድ በአዳማ ተያዘ። በአዲስ አበባ 11 የማርና የቅቤ መሸጫ ተቋማት ባዕድ ነገር ቀላቅለው በመገኘታቸው ክስ ተመሰረተባቸው። አርዕስተ ዜናዎቹን በዝርዝር። በየዓመቱ ሐምሌ 19 የሚከበረው የቁልቢ ገብርኤል ንግሰ በዓል በደመቀና በሰላማዊ ሁኔታ መጠናቀቁን የምስራቅ ሐረርጌ ዞን ፖሊስ ገልጿል። በበዓለ ንግሱ በመቶ ሺዎች የሚቆጠሩ ከአገር ውስጥና ከውጭ የመጡ ምዕመናንና ሌሎች እንግዶች ተደምመው ነበር። በዘንድሮ ንግሰ በዓል የስርቆት ወንጀል በፈጸመ ተጠርጣሪ ላይ በስፍራው የተቋቋመው ጊዜያዊ ፍርድ ቤት የ2 ዓመት እስራት መወሰኑን ፖሊስ ገልጿል። ዘንድሮ የተፈጸመው ስርቆት ወንጀል ከባለፉት ዓመታት ከተፈጸመው የወንጀል ድርጊት እጅግ ማነሱን የፖሊስ ሪፖርት አመልክቷል። በመንገድ ትራፊክ በኩልም ምንም አይነት የትራፊክ አደጋ አልደረሰም። በሌላ በኩል በሐዋሳ ሐምሌ 19 የሚከበረው የቅዱስ ገብርኤል የንግሰ በዓል በታላቅ ድምቀት ተከብሮ ውሏል። በበዓሉ ከወትሮ በተለየ ከፍተኛ የሰው ቁጥር የተገኘበት ነው። በበዓሉ በርካታ ቁጥር ያላቸው ከተለያዩ የሀገሪቱ አካባቢዎች የመጡ የእምነቱ ተከታዮች እንዲሁም ከሀገር ውስጥና ከውጭ ሀገር የመጡ ጎብኚዎች፣ ታላላቅ የሃይማኖት አባቶችና የቤተ ክርስቲያን መሪዎች፣ የክልልና የሐዋሳ ከተማ የስራ ኃላፊዎች በተገኙበት ነው የተከበረው። እንደ ፖሊስ ሪፖርት በበዓሉ ያለ አንዳች ጸጥታ ችግር በሰላም ተከብሯል። ከወንጀል ጋር በተያያዘ አንዲት የበዓሉ ታዳሚ ላይ የሞባይል ስርቆት የፈጸመ ተጠርጣሪ ግለሰብ እጅ ከፍንጅ ተይዞ በጊዜያዊነት በተቋቋመው ችሎት ማስረጃ ቀርቦበት የ2 ዓመት እስራት ቅጣት ተላልፎበታል። የተሰረቀው ሞባይል ለግለሰቧ ማስመለስ መቻሉን ፖሊስ ገልጿል። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጦ የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸው ገልጸዋል። የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ማለትም በያድ አቶ ኤልበርድ፣ ዋቃሾና ፈርፈር ለማጥቃት ቢሞክርም በጸጥታ ኃይሉ ሙሉ በሙሉ መክሸፉ ጠቅሷል። የሶማሌ ልዩ ኃይልና አመራርም የሽብር ቡድኑ በመደምሰስ የነበረው ሚና የላቀ መሆኑን መግለጻቸው ኢዜአ ዘግቧል። የአልሸባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድኑ አባላት ደምስሰዋል ብለዋል። ቡድኑ ለሽብር ዓላማው ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ እንደወደሙ ጠቅሰው ተቆርጦ የቀሩ የሽብር ቡድኑ አባላት የማጽዳት እርምጃ እየተወሰደ መሆኑ ገልጸዋል።
በሽብር ቡድኑ ላይ በተወሰደው እርምጃ መትረየስ፣ አርፒጂ እና ሌሎች ከባድ የቡድን መሳሪያዎች እንዲሁም የነፍስ ወከፍ መሳሪያዎች ተማርከዋል። በአካባቢው የተቋቋመው ኮማንድ ፖስት የሀገሩ ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋዬ የሶማሌ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ የሞራልና የስንቅ ድጋፍ እያደረገ መሆኑን ገልጸዋል። በአሁኑ ወቅት የሀገር መከላከያ ሰራዊት እና ጥምረት የጸጥታ ኃይሉ ሙሉ በሙሉ በቀጠናው መግባቱን ተናግሯል። የኢትዮጵያ ዳር ድንበር ለመድፈር የሚሞክሩ ኃይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ጨምሮ የጸጥታ ኮማንድ ፖስቱ በተጠንቀቅ ላይ መሆኑን መጥቀሳቸውን ኢዜአ ዘግቧል። ልዩ መረጃ፣ ፓትርያርኩ የያዘው ቡድን ከሀገር በድብቅ ይዟቸው ሊወጡ የነበሩ ሁለት ጽላቶችና ሌሎች ብርቅዬ ቅርሶች በፍተሻ መያዛቸው ታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሀገር ለመውጣት በሚል ሰበብ የያዙት ቡድን ከሀገር በድብቅ ይዟቸው ሊወጡ የነበሩ የቅዱስ ሚካኤልና የቅዱስ አቡነ አረጋዊ ጽላቶች፣ መስቀሎች እንዲሁም ሌሎች ብርቅዬ ቅርሶች በፍተሻ ተይዘዋል። አቡነ ማትያስ ሰሞኑን ለሕክምና ከሀገር ውጭ ለመጓዝ ማቀዳቸውን ብፁዓን አበው ሊቃነ ጳጳስ በተገኙበት በጽርሐ መንበረ ፓትርያርክ መግለጫ መስጠታቸው ይታወሳል። ይሁንና ፓትርያርኩ በሕክምና ከሀገር ለመውጣት ያቀዱት አንዲቷን የኦርቶዶክስ ተዋሕዶ ቤተክርስቲያን የሚከፋፍል ሴራ አካል እንደሚሆን ጥርጣሬ ያሳደረ ሲሆን ወደ ኢትዮጵያ የመመለስ ሀሳብ እንደሌላቸው የሀገር ቅርስ በማሸሽ ለሌላ ዓላማ ለማዋል ያቀዱ መሆኑን እንደሚያሳይ እየተገለጸ ነው። ከዚህም ቀደም አቡነ ማትያስ ከሀገር ለመውጣት ሚስጥራዊ ዝግጅት እያደረጉ መሆኑ ተደርሶበት እንደነበር መዘገቡ ይታወሳል። ሁሉንም ምዕመናን እኩል ማገልገል ሲገባቸው በአክራሪ ብሔርተኞች ተጠልፎ የህወሓት የሽብር ቡድን ተልዕኮ በመደገፍ የቡድኑ ተቋማት ያራምዳሉ የሚሉ አስተያየቶች ሲሰጡ ነበር። በተያያዘ ዜና አቡነ ማትያስ ለሕክምና ወደ አሜሪካ መሄዳቸው ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሕክምና ለመከታተል ወደ አሜሪካ መሄዳቸው የቤተ ክርስቲያኗ መገናኛ ብዙኃን አስታወቀ። ፓትርያርኩ ለሕክምና ወደ ውጭ ሀገር የሄዱት ባለፈው ሳምንት ለመገናኛ ብዙኃን በገለጹት መሰረት ነው። ብፁዕነታቸው ትናንትና ምሽት ነው ወደ አሜሪካ የሄዱት። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። አቶ ደመቀ መኮንን ከዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጋር ተወያዩ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጋር ተመካክረዋል። ምክክሩ በግንቦት ወር በጄኔቫ የተካሄደውን ውይይት ተከትሎ የተደረገ ነው ተብሏል። ባለሙያዎቹ ከመንግስት ባለስልጣናትና ከባለድርሻ አካላት ጋር ተወያይተው የተሰጣቸውን ተልዕኮ በመወጣት ከመንግስት ጋር በጋራ መፍትሄ ለመፈለግ አዲስ አበባ መገኘታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በዛሬው ዕለት ብቻ 4.8 ሜትሪክ ቶን የሕክምና ግብዓት ወደ መቀሌ በአውሮፕላን ተልኳል። 4.8 ሜትሪክ ቶን የሕክምና ግብዓቶች በዛሬው ዕለት ወደ መቀሌ በአውሮፕላን መጓጓዙ የዓለም የጤና ድርጅት አስታወቀ። ከግብዓቶቹ መካከል 1 ሜትሪክ ቶን የሚሆኑት ከኢፌዴሪ ጤና ሚኒስቴር የተላኩ የቲቢ መድኃኒቶች ሲሆኑ የተቀሩት ደግሞ ከዓለም የጤና ድርጅት የተበረከቱ የአስቸኳይ ቀዶ ጥገና ሕክምና ኪቶች መሆናቸውን ታውቋል። ግብዓቶቹ የቲቢ ህሙማንን ለማከምና በአይደር ሪፈራል ሆስፒታል የሚሰጡ የአስቸኳይ ቀዶ ሕክምና አገልግሎቶችን ለማገዝ ይውላል ተብሏል። ዛሬ የተላኩትን ጨምሮ በጥቅሉ 20 ሜትሪክ ቶን የቲቢ መድኃኒቶችና የአስቸኳይ ቀዶ ሕክምና ኪቶች በቅርቡ ወደ ትግራይ ክልል እንደሚላኩ ከዓለም የጤና ድርጅት የተገኘው መረጃ ያመላክታል። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱ ተገለጸ። መርማሪ ቡድኑ በሚቀጥሉት 5 ቀናት በኢትዮጵያ የተለያዩ ቦታዎች ጉብኝት እንደሚያደርግ መቀመጫውን በጄኔቫ ያደረገው የሰብአዊ መብት ኮሚሽን በትዊተር ገጹ ባጋራ ጽሑፍ አስታውቋል። ኮሚሽኑ ከሳምንታት በፊት ባወጣው መግለጫ የመርማሪ ቡድኑ አባላት ኢትዮጵያ መንግስት ባገኙት ፍቃድ መሰረት ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው መገለጹ አይዘነጋም።
በአዲስ አበባ የ7 ወር ህፃን የውሃ መፍሰሻ አሸንዳ ውስጥ ህይወቱ አልፎ ተገኘ። በትላንትና ዕለት በኮልፌ ቀራኒዮ ክፍለ ከተማ በሁለት ድንገተኛ አደጋዎች የሁለት ሰዎች ህይወት ማለፉና የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያዎች አቶ ንጋቱ ማሞ ለብስራት ሬዲዮ እንዳጋሩት ትላንትና ሰኞ ከቀኑ 11 ከ30 ላይ ሲሆን ለኮሚሽን መስሪያ ቤቱ በመጣ ጥሪ መሰረት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ልዩ ቦታው ቢጫ ፎቅ እየተባለ በሚጠራ ሆቴል ውስጥ እድሜው በግምት 7 ወር የሚሆነው ህፃን በሁለተኛ ፎቅ የውሃ መፍሰሻ አሸንዳ ውስጥ ህይወቱ አልፎ ተገኝቷል። የአደጋ ጊዜ ሰራተኞች የህፃኑን አስከሬን ከተደበቀበት በማውጣት ለፖሊስ አስረክበዋል። በሌላ በኩል ከምሽቱ 12 ሰዓት ከ10 ላይ በዚያው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ኮምፕሬሄንሲቭ ትምህርት ቤት አካባቢ በሚገኝ ወንዝ ላይ እድሜያቸው 50 ዓመት የተገመቱ ሰው ህይወታቸው አልፎ መገኘቱን አቶ ንጋቱ ጨምሮ ለብስራት ሬዲዮ ተናግረዋል። አስከሬናቸውን የአደጋ ጊዜ ሰራተኞች ከወንዝ ውስጥ አውጥተው ለፖሊስ አስረክበዋል። የሁለቱ አሟሟት ለማወቅ ፖሊስ ምርመራ እያደረገ ይገኛል። 4533 የጦር መሳሪያ ተተኳሾች ጨምሮ 19 ሚሊዮን ብር በላይ የተገመተ ኮንትሮባንድ በአዳማ ተያዘ። የአዳማ ጉምሩክ ቅርንጫፍ በዛሬው ዕለት እንዳስታወቀው ባለፉት ጥቂት ቀናት ውስጥ 2705 የብሬን እና 1828 የክላሽንኮቭ ጦር መሳሪያዎች ተተኳሾችን ጨምሮ ግምታቸው 16 ሚሊዮን 49 ሺህ ብር በላይ የሆነ የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን ገለጸ። ጽሕፈት ቤቱ ለአዲስ ዘይቤ እንደገለጠው በቀን 16 11 2014 ሌሊት መነሻውን መተሐራ መስመር መድረሻውን አዳማ ካደረገ ሰሌዳ ቁጥር ኮድ 3 ኤ 21922 የሆነ አይሱዙ መኪና ግምታዊ ዋጋቸው 6 ሚሊዮን 897,199 የሆነ መድኃኒቶች፣ ሺሻና የብሬን 2705 እና 1828 የክላሽንኮቭ ተተኳሽ ጥይቶች በተደረገ ድንገተኛ ፍተሻ በቁጥጥር ስር ማዋሉን ገልጿል። በተመሳሳይ ዜና በቀን 15 11 2014 መነሻውን መተሐራ መስመር መድረሻውን አዳማ ያደረገ ሰሌዳ ቁጥር ኮድ 3 94147 28888 የኮንቴነር ቁጥር GLDU 54 13 965 WHLU 29 14 9792 ባለ 20 ፊት ኮንቴነር የያዘና ግምታዊ ዋጋቸው 9 ሚሊዮን 155,600 ሺህ ብር የሆነ ልባሽ ጨርቅ፣ ሲጋራ፣ መድኃኒቶችና ሺሻ ጭኖ ሲሄድ የነበረ ተሽከርካሪ በቁጥጥር ስር መዋሉን ጽሕፈት ቤቱ አስታውቋል። በሁለት ተከታታይ ቀናት ውስጥ የተያዙ የኮንትሮባንድ ዕቃ ጠቅላላ ግምታዊ ዋጋ 16 ሚሊዮን 49 ሺህ ብር ሆኗል። ምንጭ አዲስ ዘይቤ። በመጨረሻም የአዲስ አበባ ከተማ አስተዳደር የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥርና ባለስልጣን በሁሉም ክፍለ ከተሞች በምግብና ጤና ነክ ተቋማት ላይ የቁጥጥር ስራ እንደሚያከናውን ይታወቃል። ባለስልጣኑ በ2014 ዓ.ም ባደረገው የክትትል ስራ 700 የሚሆኑ ተቋማት ላይ ፍተሻ ያደረገ ሲሆን በዚህም መሰረት በተገኘው ግኝት በርካታ ተቋማት ላይ እርምጃ መውሰዱን አስታውቋል። 11 የማርና የቅቤ መሸጫ ተቋማት ላቦራቶሪ የሚጠቀሙት ግብዓት ተረጋግጦ ባዕድ ነገር ቀላቅለው በመገኘታቸው በከባድ የምግብ ክለሳ ተወንጅለው ክስ ተመስርቶባቸዋል ሲሉ በአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና የጤና ክብካቤ አስተዳደር ቁጥጥር ዳይሬክቶሬት አቶ ምሬሳ ሚደቅሳ በተለይ ለብስራት ሬዲዮ ተናግረዋል። ተቋማቱ ከተያዙባቸው ክፍለ ከተሞች ውስጥ ከፍተኛ ቁጥር የያዘው የአዲስ ከተማ ሲሆን ጉለሌ፣ ልደታ፣ የካና ቦሌ ክፍለ ከተሞች ተጠቃሽ ናቸው። እንዲሁም በባለስልጣኑ የቁጥጥር ስራ የሚያከናውኑ ሁለት ባለሙያዎች በልደታ ክፍለ ከተማ ጉቦ ሲቀበሉ እጅ ከፍንጅ የተያዙ ሲሆን ከስራ እንዲታገዱ ተደርጓል። ህብረተሰቡ ይህንን መሰል ድርጊት አሊያም ጥርጣሬ በሚመለከትበት ጊዜ በነፃ የስልክ መስመር 8064 ላይ በመደወል ለባለስልጣኑ ማሳወቅ አለበት ሲሉ አቶ ምሬሳ ሚደቅሳ ለብስራት ሬዲዮ ተናግረዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በሌላ ዕለታዊ መረጃ እስክንገናኝ እግዚአብሔር ሀገራችንን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።